ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። ሁላችሁም አመሰግናለሁ። Like share እያደረጋችሁ ግቡ ማለት ነው። አዎ ግቡ ነው። እንግዲህ ያው የበረካ በትንሹ ማታ ሀሰን ቤት ኒካ ፕሮግራም ተጠርታችኋል እንዳትቀሩ ነው በጥቅሉ ማለት ነው። እነዚህ ሰዎች ነገር ስራቸው ሁሉም በ prank ከተሞላ ሆኖ ነው። እኔ በትንሹ አልገባኝም። እስቲ የምርገባችሁ ውስጥ ካላችሁ ትንሽ ለበረካ በኒካ ማታ ይጠብቁን የሚል ሀሰን post አየሁ ማለት ነው። ትንሽ ለበረካ ማለት ምን ማለት ነው? ያው አለማወቅ ኃጢአት አይደለም። እንግዲህ ትንሽ ለበረካ ኒካ ያለ ወይስ ምንድን ነው? ይሄን የምታውቁ እስቲ ንገሩኝ ማለት ነው። እና ግን እኔ በጥቅሉ በአሁኑ ሰዓት እንግዲህ ኒካሁም ጋብቻውም ፍቺውም ሁሉም ነገር በ YouTube ሆኗል ማለት ነው። ከዛ ሲያበቃም በ YouTube ላይ ነው እያበቃ ያለው። በእንደዚህ አይነት ነገር ባትቀልዱ እኔ ደስ ይለኛል። እውነት ለመናገር ገና እኛ ስንት process አለብን። ገና የቶፊቅ ነገር ገና አላስተካከልንም። ገና የእሱን ሀሳብ መስጠት አልጨረስንም። ገና ሶፊ ያለችብን የእነሱ እንትን ነገር ገና ቦታ ቦታ አላያዘንም። ገና ሀ ብለን ጀመር ነው ጉዳይ አለ ማለት ነው። በኒካ ዙሪያ ስትመጡ ማለት ነው። እንደሚታወቀው ከዚህ በፊት ቶፊቅ ሀገር ሲገባ ከሶፊ ጋር ያው ሁሉም ነገር ይታወቃል ማለት ነውና አቀባበልም ኤሮፕ ላይ ያው ቦሌ ላይ ሄዶ ማለት ነው። አዎ እዛ ማረፊያ ላይ ሄዶ አቀባበል ተደረገላት። ኒካ አስረናል ብሎ ቪዲዮ ሰራ። ምን አለ ምን አለ ኖሩ ያው ኖሩ መኖር ነው የሚባለው። ኖሩ እንደ ባልና ሚስት ሆኑ ከረሙ። ሚስቴ ባሌ እያሉ ኒካ ታስሯል ብሎ ቪዲዮ ሰርቷል ከዚህ በፊት ማለት ነው። እና ሁሉም ነገር የነገረን እንግዲህ በ YouTube ነው። መጨረሻውን ደግሞ ያው አሁንም ያለው ድባብ የነገረን በ YouTube ነው ማለት ነው። እና ያው መጨረሻ በ YouTube ተጀምሮ በ YouTube የሚያልቅ እንደዚህ መጨረሻው አያምርም። እና አሁን ምላችሁ ፈልጌ ነው የሀሰኑ ሳይ ደግሞ በቃ እንደ ቶፊቅ ድራማ ጀመረ ወይ? እና ዛሬ እሺ በ YouTube ኒካ ሊታሰር ነው ማታ። እሺ ነገስ ምን እንጠብቅ? ከነገ ወዲያስ ምን እንጠብቅ? እንዴ ካልፖስታችሁ አይሆንም እንዴ? ስለ ንካችሁም ስለ እንትናችሁም እያየ ነው እኮ የሚዲያ ነገር። ትላንት ከትላንት ወዳ የተከሰተው ሰይድ የመን ያለው ታውቁታላችሁ። ባባ ሰይድ ብዙዎቹ ያመሰግኑታል። YouTube ላይ YouTube በጣም ብዙ ሰው ይተባበርና እሱ ላይ የተፈጠረው ነገር ታውቃላችሁ በጥቅሉ ማለት ነውና ግን እንደ ድራማ የሚሆን አላውቅም። በጣም ነው የተመታው። ልጅቷ በጤፊ እያለች እያለች እንደው ያላለችው ነገር የለም። ገደለችው እኮ እየጠፈጠፈች ጥፊ በሉት ጥፍጠፋ በሉት። ምላችሁ ፈልጌ ነው። በጥቅሉ እንደ prank አድርጋችሁ በእንደዚህ የእውነትም የ prank ም ይሁን አሁን ሰሞኑ ሲሉ እኔ ከሱን እንደዚህ አልጠብቅም። ምክንያቱም በአደባባይ ሚዲያ ላይ ይሄን ያክል ወንድ ልጅን መጠፍጠፍ እሱም የሰራው ነገር ትክክል አይደለም፣ እሷም የሰራችው ነገር ትክክል አይደለም። በተለይ ደግሞ በዚህ በትዳር ጉዳይ እንደዚህ ስለ ኒካ፣ ስለ ፍቺ፣ ስለ ጋብቻ፣ ስለ መጋባት፣ ስለ አላሳታውጡ የግል ህይወታችሁ በግላችሁ ያዙት። እኛ ምን እናደርግ? እሺ የእውነት ኒካ ስራችሁን በተደስ ተመጣ ደስ ይላል። አዎ እኔ ከሆኑ እንደዚህ በሀራም ነገር እንትን ከማለት ወደ ሀላል ገብታችሁ እንትን ማለታችሁ ጥሩ። ግን ሁሉም ነገር ሚዲያ አይወጣም፣ አታውጡ እንዴ! ምን ነካችሁ? Prank ነው በለኝ ሀሰን ማለት ነው። አዎ prank ነው በለኝ። አዎ prank ነው በለኝ። የምር እና በ YouTube ነው የምታስሩት ይሄ ኒካው ወይስ ደግሞ እዛ እንትኑ ላይ ነው? ምንድነው ምን ባለው ይሄ አብርሽ ቀለበት ያሰረበት ቦታ ስቱዲዮም ነው ምንድነው ባለው ቡታጅራ ላይ የዛ ነው የምታደርጉት? የት ነው? ወይስ ሽማግሌ ሄዶ ነው? ወይስ በ YouTube live ላይ ነው የሚታሰረው? ወይስ ኦንላይን ነው የሚታሰረው?
ምንም አልገባኝም ማለት ነው። እና እሱን አንድ ላይ ብታስረዳኝ። ግን እንደዚህ ትዳርን ኒካህን መሰለ ክቡር ነገር ነውና እንደዚህ ሜዳ ላይ እንደፈለጋችሁ ባትቀልዱበት ነው ምለው። በየትኛውም እንትን እኔ በእምነት በየትኛውም እምነት ትዳር እንትን ነው። እናንተ እንደ prank ነገር አምጥታችሁ ዝም ብላችሁ ትጫወቱበታላችሁ እንዴ? ትቀልዳላችሁ እንዴ? ምን ሆናችሁ ነው? አትቀልዱ። በቃ በኒካህ ነገር፣ በእንትን ነገር፣ በጋብቻ ነገር አትቀልዱ። ጩጬ ናችሁ አሁን እናንተ ስለማታውቁ ይመስለኛል። የምር ስለማታውቁ ወይም ደግሞ የሆነ idea ሲጠፋባችሁ ይመስለኛል። በእንደዚህ ገና በቶፊቅና በሶፊ ሳንወጣ አንተ ደግሞ ጩጬ ገና ኒካህ ብለህ እሺ፣ በእንትን የት እንጠብቅ? ዩቱብ ላይ ነው ወይ? እሱን አሳውቀን እዛው አንድ ላይ ማለት ነው። እና በጣም ነው እኔ እንጃ በአሁኑ ሰዓት ምን እንደነካችሁ ማለት ነው። ሌላው እንትናን ማን ነው ብሩኬ ሀሚ የት ወስጄ ላዝናናት ነው የሚል አየሁ ማለት ነው። እና የምትዝናኑ እናንተ፣ መዝናኛ የምትሄዱ እናንተ፣ የምትደሰቱ እናንተ ደስ አላችሁ ቦታ ሄዱ። አሁን እኛ ምን ቤት ነን አሁን እዚህ ጋር ማለት ነው። እስቲ አሁን ንገረን። እንዴ የምትደሰቱ እናንተ የምትጠጩ የፈለጋችሁ ቦታ ደስ ላችሁ ዱባይ ሄዱ ወይም አሜሪካ እንደዛ ብትሄዱ አይሻላችሁ? እዚህ እንትን ከማለቀ ደስ አላችሁ ቦታ እዛ ሄዱና እዛ የት ዱባይ ሄዱ እንዳው ኢትዮጵያ ውስጥ ነው እንደዛ ወይም ደግሞ ዱባይ አድርጉት። አዎ የት ሀገር ላዝናናት? ኧረ ደስ ያለ ቦታ እዛ ቡታጀራም ቢሆን እንትኑ ላይ አለ አይደል? ይሄ ሬንዛፍ ሬሻ አካባቢ፣ ሬንዛፍ አካባቢ ከሱ ወደ ውስጥ ይሄ ዱክማኑ አካባቢ እሱ ቦታ አዙረህ ከዱክማኑ ዙራ ትልቅ አሁን እንትን ሆኗል አሉ። ከዛ ይሄ ሴኖ መውረጃ መስመር የለም እሱን ቦታ አድርሳት። ከዛ አዎ ሬንዛፍ ካለፍኩ በኋላ ሁለት መንገዶች አሉ አይደል? አንዱ ወደ አዲስ አበባ፣ አንዱ ደግሞ ወደ እንትን የሚወስደው ቡታጅራ ቀጥ አድርጎ ማለት ነው። ልክ ቡታጅራ እንትን ሬሻ አካባቢ ወይ ደግሞ ሪርዛፍ አካባቢ ስትደርስ ሁለት መንገድ አለ። አንዱ ወደ አዲስ አበባ፣ አንዱ ወደ ዜኖ ወይ ደግሞ ወደ ዘዋይ የሚወስድ መንገድ ማለት ነው። አዎ እሱ በሁለቱ ባንዳቸው መንገድ የተወሰነ ሁለቱም መንገዶች ግማሽ ግማሽ ወስዳ መልሳት ማለት ነው። ሌላ ደግሞ ዱክማን አካባቢ ያው እሱ ጋር በጣም አሪፍ እንትንም አለ፣ ይሄ የሚጎበኝ ነገር አለ አሉ። እኔ ድሮ ነው ያየሁት፣ ግን በአሁኑ ሰዓት በጣም እንደተሻሻለ ነው የማውቀውና እሱን ቦታ ወስደሃት አምጣት ማለት ነው። ስለዚህ እኛም ምንም ተደሰቱ፣ አዎ ተደሰቱ። እኛ ምንም አንደሰት ከእናንተ ጋር እኮ በቃ ተጫወቱ፣ ደስ ይመቻችሁ። አሁን እኛ ማማከር የምናስፈለገን ነው የኔ ጥያቄ። ጉድ እኮ ነው። እኔ የትም በቃ እዛ ዱክማን አካባቢ ውሰዳት። ዱክማን የት ነው እንዳትለው፣ እዛው ቡታጅራ ትንሽ እንትን ብሎ ነው እና እዛው አካባቢ ቅርብ ነው። እንደው እሷን የምታዝናናበትን የሆነ እንደዚህ አሁን አንተ እንትን ነው normal ነው እና የተቸገሩ ብዙ አሉ። መንገድ ላይ የተራቡ ብታበላበት፣ እንደዛው አብራችሁ ብትሰሩበት ጥሩ ነው። ቀላል ወጪ አታዋጡም። ስለዚህ ዝም ብላችሁ እንትን ከማለት የተዝናናችሁ ነው፣ የተጫወታችሁ ነው፣ ያየ ነው። ግን እንደዚህ በእንደዚህ የምታወጡት ብር ግን እንደዚህ አይነት ነገር ብታውሉት የተመረጠ ነው። ተቸገረ የተራበ አብሉበት። ሰላማችሁ ይብዛ። Bye bye።